ይሄ እኔ የተጃጃለ ነው። ይሄ ጋር ምንም እናንተ የምትጨርሱትን ጨርሱ። ይሄ እኔ በፊትም ቤቱን በአግባቡ ያልመራ ልጅ ጋር እኔ አሁን ምንም እንትን የምልበት የለኝም።
እሱ አንተ መውጣት ካለብህ በስርዓት ትወጣለህ።
እኔ ሄጄለታለሁ፣ የራሱ ጉዳይ።
ይኸው መውጣት ካለብህ
ግን አንተ ትዳርህን እያጣህ ነው ያለው። እኔ ለአንተ ይሄ ማለት ነው መልሼ አፍርሼ መገንባትም ምን የምችልበት አለኝ። እኔ ለአንተ አይደለም፣ ቆይ ተይማ፣ እኔ እሄዳለሁ።
ቆይ ቆይ አንተ ተረጋጋማ። ቆይ የእሱም ሻንጣ ይመጣል፣ ያንተም ይመጣል።
ኧረ የት አባቱ እኔ እሄድለታለሁ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
የተሰራው ስራ የተዋረድኩት ውርደት አወል ጋር እኔና አውቃለሁ። ይሄ ሰውዬ ከሰው ጋር ሰውዬው አይደለም ሰውዬውንም ወንድምሽንም ያመጣሽብኝ አንቺ ነሽ። አንቺ ከዚህ ቤት ወንድምሽን ካላስወጣሽ እኔ ሰው ጋር መኖር አልቻልኩም።
አንድ ነገር ልንገርህ፣ ስማኝ፣ ፈሪ ፈሪ ስለሆንክ ማለት ነው።
በቃ እንዴ
ፈርተህ ከሰው ቤት ተዋርደህ ተመለስ። ፈሪ መጀመሪያ ስለ እኔ ወንድም ምናምን አያወራም። መጀመሪያ ስለ ራስህ
አሁን ፈሪ ምናምን አይደለም፣ ማንም ማንም አይፈራም። ግን ራስሽን ስታከብሪ ለምሳሌ አንቺ ይሄን ወንድምሽ ለሴት ልጅ ይዘሽ ትሄዳለሽ።
እኔ የምልህ አንተ እኔ ላይ ያደረግከው ድርጊት ጥሩ መስሎ ነው እንደገና ብዙ ነገር አድርገህ ቤት የተመለሰ ስትመጣ ወንድምሽን አውጪ ምናምን ምናምን ብዙ ወሬ እንድታወራ አልፈልግም።
አቦ እሱን ተይውና፣ እሱን ተይውና አሁን አዳምጪኝ።
ዛሬ ለካ አንተም አብረህ አለህበት ማለት ነው። ጫካ አስቀጥረህ እንደዚህ እንደዚህ ያደረገው አለበት ማለት ነው።
አዎ አለበት።
እሱም እጁ ይሄ እጁ አለበት ማለት ነው። እኔ እኮ ባለፈው ፌስታል ላደርስ ልቀበልና ልጅቱን እኮ መልእክት ላደርስ ነው እንጂ ምንም የፈጠርኩት ነገር የለኝም።
ይሄ ነገር እንዳለበት ማለት ነው። ይሄ ነገር እንዳለበት በትክክል ያወቅኩት ጀማል እንዳለበት ማለት ነው።
አሁን ይኸው አልተግባባንም።
ዛሬው ራሱ ላይ አንተም አለህበት ማለት ነው።
እኔ የገዛ ጓደኞቼ ጋራ እንትን ጭራሽ ሌላ ጦርነት
በቃ
ስለ ጓደኞችህ ምናምን ክብርህንና ራስህን
አንቺ ይሄን አስቀምጪና አውሪኝ እያለኝ ነው።
በሴትነት መልኬ ዝቅ የተደረግኩት እኔ ነኝ። አንተ ደግሞ ሚስቴን አዋረርኩ ብለህ ራስን ልትወቅስ ይገባሃል። ለእኔ ወንድም አልፈህ ብዙ ነገር ማውራት አይጠበቅም።
አሁን እኔ እየጠየኩሽ ያለው ጥያቄ ማለት ነው ምን ታደርጋለሽ? ዛሬ የተደረገው ተደርጓል።
አሁን የተደረገውን ሳይሆን ትክክለኛ መንገዱ ላይ ግባ።
አይደለም፣ በቃ ይሄ ሰውዬ መጀመሪያ ማውጡልኝ ብያለሁ።
ለሽፍታ ለዱርዬ ስታይ ነበር። ዛሬ ራሱ ጫካ ውስጥ አስቀጥረህ አንተ የሰራኸው ስራ እኮ አግባብ አይደለም። አንተ ሴራው እዚህ ውስጥ አለህበት ማለት ነው።
አለበት። አዎ።
አለህበት።
ያንን በጀርባ እንጠይቀዋለን።
አንተኛን ስትደግፍ ነው ወይስ ለሌላ ሰው ነው አድርገህ የሄድከው?
ያንን በጀርባ እንጠይቀዋለን።
አዎ ይሄን እጠይቀዋለሁኝ። እኔ ራሱ ፈልገዋለሁ።
የእህትህን
ዛሬ ጫካ ውስጥ ወስዶ እኔን አልሆነ ቦታ እንደማልሆን ለሀገሩ እንግዳ ነው ብሎ አልሆነ ቦታ ነው የተወኝ። እሱን እኔ አንተና እኔ የምጠይቅብህ ቦታ ጠይቀሃለሁኝ።
አይደለም አንተ የእህትህን ትዳር ትፈልጋለህ አትፈልግም?
እኔ በስነ ስርዓት እፈልጋለሁኝ።
ከፈለክ እንግዳ በቃ ከኛ ውጣና ሂድ በቃ።
እኔማ እሄድልሃለሁኝ፣ ግን እህቴ እንደዚህ
በቃ
አንተ ወንድሜን አውጥተህ እኔ ጋር
ስትበደል ማየት አልፈልግም። እኔ መሄድ እኔ እሄዳለሁኝ።
በቃ ሻንጣውን እሰጠዋለሁ። እሱ መሄድ አለበት።
እሱ እሱን ሻንጣውን ከሰጠው ያንተንም ሻንጣ እሰጥሃለሁ፣ ትወጣለህ። ይህንን ልንገርህ፣ እየሰማኸኝ ነው አይደለ?
ይኸው ሻንጣ
ይሄ ቤትህ ነው፣ ግን አንተ ትዳርህን እያጣህ ነው ያለው። እኔ ለአንተ ይሄ ማለት ነው መልሼ አፍርሼ መገንባትም ምን የምችልበት አለኝ። እኔ ለአንተ አይደለም፣ ቆይ
ቆይ ቆይ አንተ ተረጋጋማ።
አየው ዱላም ሻንጣም
ተይማ፣ እኔ እሄዳለሁኝ።
ቆይ የእሱም ሻንጣ ይመጣል፣ ያንተም ይመጣል።
ኧረ የት አባቱ እኔ እሄድለታለሁኝ።
ይሄ ለምንድን ነው ቤት ያለው?
ቤት አይደለም።
አንተ እኔን እንደዚህ አታርገኝ።
አንተ እኮ ሌላ ህይወት ሌላ ትዳር መስርተህ እዚህ ቤት የመጣህ ሰው ነህ።
አሁን አትጫጪ፣ እኔ አዳምጪኝ።
አሁን በእርጋታ ትሰማኛለህ አይደለ?
ተኝ፣ ተኝ፣ እኔ
የምትሰማኝ ከሆነ ስማ።
ተኝ፣
የእሱ ሻንጣ ከመጣ ያንተም ይመጣል፣ ትወጣለህ።
በቃ አሁን
እዛው ኑሮህ ጋር
ይሄ እኔ የተጃጃለ ነው። ይሄ ጋር እኔ ምንም እናንተ የምትጨርሱትን ጨርሱ። ይሄ እኔ በፊትም ቤቱን በአግባቡ ያልመራ ልጅ ጋር እኔ አሁን ምንም
እሱ አንተ መውጣት ካለብህ በስርዓት ትወጣለህ።
በቃ ከአሁን በኋላ
እንትን የምልበት የለኝም።
በል እስኪ አንተ ደግሞ ይኸው እኔ ማለት ነው ብዙ ድርጊት ተደርጎብኝ ብዙ ነገር ተደርጎብኝ እቤቴ
ይኸው ቁጭ ብያለሁኝ።
እኔ እኮ ማለት ነው አቦቼ ቁጭ በይ።
የመለስኩህን ታውቃለህ።
እኔ እኮ እቺ ባል ናት ሚስት ናት።
እኔ መሄዱ ቀላል ነው።
እኮ የባሌ ሚስት
እኔ እሄዳለሁኝ። አንተ ግን እንዴት ኧረ አንተ ስራ፣ ኧረ አንተ ስራ።
መሄድ ካለብህ አሁን አንተ ዝም በል።
እኔ መሄድ ካለብኝ እኔ እሄዳለሁኝ።
መሄድ ካለብህ
ግን
ዛሬ የባሌ ወንድም ብዬ ያወራሁት ይኸው እቺ ባል ሆናለች፣ ሚስት ሳትሆን ባል ሆናለች።
በስነ ስርዓቱ ይሄዳል። ሚስት ባልሆን ነው አጠፍጥፈ ጠፍጥፈ ሌላ ሚስት ጎትተህ ያመጣኸው።
እሱንም አንተ ራስህ ባል ሆነህ አልተገኘህምና ነው እኮ አንተ እሷ ባል የሆነችው እኮ አንተ ባል ስላልሆንክ ነው። በቃ ይሄ እኮ ነው ልዩነቱ።
ዞሮ አንተ አሁን እንደ ሰው ይኸው እኔም እህት አለኝ ሴት ልጅ አለና እኔ የእሷን ጉዳት አልፈልግም፣ ግን ይሄ ጸባይዋ አብዳም ከሆነ
ይኸው ይሄን እርቄን እንዳላገረሽብህ እኔ ልንገርህ።
አብዳም ከሆነ ቁርአን ይቀራባት።
እኔ አላበርኩም።
ሴትዮዋ ጤነኛ አይደለችም።
እኔ ጤነኛ ነኝ። ጤና ያነሳ
እኔ ልተሳበድ
ጤና የራቀህ አንተ ነህ አቦ።
አይ
በቃ ይኸው አሁን ቤት ውስጥ ቁጭ አድርጋ ቁጭ አድርጌ ያልኩሽ አይደል እንዴ?
እንካ ብላ። አንተ እኔ በዙ እንዳልልህ ይቀምሳል።
ምንም ነገር እንዳይቀምስ አርዝቅ ሁሉ ሸሸኝ።
አለመቅመሱን አሳይሃለሁ።
ቤቴን ጥርግ አረጋችሁ፣ ባዶ አረጋችሁት።
ኧረ ተይው። ተይውለት ወደዛ ተይለት እስኪ ምን ይሄን ርዝቅ አለውና
ቤቴን ባዶ አደረጋችሁት።
እንጂ እንካ ቆርጥመው
መታሽኝ እኮ።
መቆርጥም አንተ እኔ መተሽ ከዚህ በኋላ እጅህን አልክብኝም።
አንተ ስነ ስርዓት ያዝ። እኔ ልሂድልህ።
ደግሞ ሰው ፊት አዋርድ አለመቅመሴን አሳያ።
እንዳቀምሱ በቃ
አንተን ነው የምትወጣው። ይኸው አለመውጣትህን አሳያለሁ።
በቃ በጣም አበዛችሁት።
ሻንጣህን እንዳላመጣ አንተ ቁጭ በል።
ሄጃለሁ ወግድ
እሱ ነው የሚሄደው። እሱ ነው የሚሄደው። አቦ ቁጭ በል አንተ ደግሞ ወደዛ። እኔ አልሄድም።
ኧረ ሀበሳ እንዴት አለ ሀበሳ ገባሁ እንደው።
እኔ ምን ብዬ እሄዳለሁ? ይኸው እኔም የምሄድበት መንገድ ብዙ ነገር አለ።
ኧረ እኔ ምን ይሻለኛል?
እኔ አንተ በላይ ላይ ጎትተህብኝ የነበርክበት ቤት ወጥተህ መሄድ ትችላለህ።
ጎተትኩኝ በቃ አቡ ማግባት ሁላ ይችላል። ጎተትኩ ጎተትኩ።
ሄደህ አሁንም ታዲያ አዎ አሁንም ደግሞ ደግመህ እዚህ መጥተህ በአፍንጫ
አንድ ሺህ ጊዜ አንድ አማርኛ አታውሪኝ።
ሸይጣን የሆነ ሰውዬ ጋር እንደው መጥቼ እንደው ክፉ ምን አዛ የሆነ የሰው ክፉ የሆነ ሰውዬ።
ልትናገር አትችልም። ይህንን ልንገርህ፣ ይህንን ልታቆም ይገባል።
ተጣላሁኛ። አሁን ዛሬ አወል ጋር ተጣላሁ። ነገ ሌላ ሰው ጋር ታጣሉኛላችሁ።
አወል አንተ እኮ ለእኔ አሁን እሱ ለሚስቱን በደረፍ ብሎ የመጣው አንተ ደግሞ ለሚስትህ ስለማትቆጭ ጭንቅላት ስለሌለ ፈሪ ስለሆንክ
የሰው ክፉ ነው ልጅ። እንደው ምን አይነቱ ጋር እንዳጋጠመሽም አላውቅም። የሰው መጨረሻ ክፉ
በሴት ነገር አይደለም እንደ የመጣብክ።
እሱማ ወንድምሽን ይሄን ጀዝባ ወንድምሽን ወስደሽ
ለምን አባቱ ይላል ይሄ
እሱንም አላረጋትም እኮ እኔ እሷን ብቻ እንዲያናግርልኝ ነው የወሰድኩት። እኔና እሷን እንትን የተባባልነው።
አንቺ አሁን ማለት ነው ሰላም እንድንኖር ነው ወንድምሽ ጋር እንድጋደል ነው የምፈልገው።
ይሄ አንድ ነገር ልንገርህ፣ ሰላም መኖር ካልፈለግ አንተ ነህ ሻንጣን ይዘህ የምትወጣው።
እኔ ስንቴ ልውጣ? አልወጣም። በቃ ውጡልኝ ከቤት ውጡልኝ።
ትወጣለህ። አልወጣም።
በቃ እኔ የምፈልገው ነገር የለኝም። ውጡልኝ።
ኦ አንተ ምን የሰው ዘር አይደለም
ወንድሜ መውጣት ካለበት ይወጣል። ማለት ህይወት ያለው ሰው ነው፣ መውጣት ካለበት ይወጣል። አንተ ግን እኔ ጋር እንደማኖር ልንገርህ፣ ነገ ውልቅ ብለህ አንተም እንደምትሄድ እወቅ።
ምንኛ ቤት አለ በል። ቤት ማለት የሰው ልጅ መጠለያ ነው።
ሌላ ነገር ምናምን
አውሬ ከሰው ጋር የማትኖር አውሬ ነህ። ቤት ውጡልኝ ትላለህ። ደግሞ ደህና ቤት እንዳለ አውሬ ምን አይነት ነው?
እያከበርኩልሽ ነው።
ይኸው ይዤልሃለሁ።
ሂድ በቃ ሂድ፣
አንተም ትሄዳለህ።
ሂጂ በቃ ከሱ ጋር እንደውም ተከታዩ ሂድ።
አልሄድም። እኔ አንተ ነህ ተከትለህ የምትወጣው ከቤት።
እኔ አልወጣም። ምን ብዬ ነው ከቤት ሂጂ ተከተዩ፣ ያዛትና ሂድ።
ትወጣለህ። አለመውጣት
እንደውም
አልሄድም። እኔ ምን ብዬ እሄዳለሁ? እኔ እኮ ክብሬ ቤቴ ነው። አንተ ግን እንደ ወጣ ትወጣለህ። እዛኛው ቤትክ እዛኛው ቤትክ ተነስና ሂድ።
በቃ ነገር እንዳታመጭ
እንደውም ተነስ ውጣልኝ። ወንድሜ ወጥቶ አንተ አትቀመጥም። ውጣ። ሻንጣህን ላምጣልህ?
ቤቴ ልቀቁልኝ። በቃ እኔ ዘና ልበል።
ሻንጣህን አበላም አንተ አበላም። የምን መብላት ነው?
አንቺ ረፊ ረፊ።
የምን እኮ ነው ዝቅ ከፍ ተብዬ ተዋርጄ ምናምን እዚህ ደረጃ ሲጀመር አንተ ስለመታኸኝ ብዙ ሰው ስላዋረደኝ አንተን ራሱ አልፈልግም።
እና ወንድምሽን ይዘሽ ሰው ሚስት ለማስመታት
ሌላ ሴትም አግብተህብኝ ስለነበር ሂድ፣ አልፈልግም። በቃ ጨርሻለሁ። አንተ ራሱ ትወጣለህ።
አሁን
የታረቅነውንም ራሱ አፍርሻለሁ።
ነገር አመጣች እኔ አንቺን መትቼ አሁንም ማለት ነው ሌላ ጉዳይ ከሚፈጠር ሂጂ ወንድምሽ ጋር።
ጨርሻለሁ፣ አፍርሻለሁ። አንዲትም አነካኝም፣ አንድም አነካኝም። እንደዚህ ተመትቼ ምናምን ሌላ ሴት ጋር ሂዶ የምትመለስ መስሎ ከሆነ
ኧረ በእናትሽ
የሌለበትን ቤት እሱ መኖር ስለሌለበት እሱ አብሬ አውጥቼዋለሁ። ምክንያቱም መመለሻው ደግሞ ይቸግረው ይሆናል። እንደ በፊቱ ይሄን ክሻለሁ ይሄን ክሻለሁ ብሎ መመለስ አይቻልም። አውጥቷል። እኔም ደግሞ እሱን ወንድሜ የወጣበት ቤት አይኖርም ብያለሁኝ። እንግዲህ እሱም በጓደኛው ነው፣ እኔም በወንድሜ ነው የመጣው። ስለዚህ ብዙ ደረጃ ልንዳረስ ነው እና እንግዲህ የሚቆምበት አላዋለም። እንግዲህ ጀማልንም አውጥቼዋለሁ፣ ወንድሜንም አውጥቶታል። አብረን ነው ያለው።